ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን አንስቶ ከባለድርሻ አካላት ጋር ውይይት፣ ክርክር የምናደርግበት ፕሮግራም ነው። ዛሬ በእንግዶቻችን አቶ ክንፈ ገብረ ዮሐንስ ከባይቶና እንደዚሁም ደግሞ አቶ ጎይቶም ጸጋዬ ከአረና ክርክር እያደረጉ ነው። ውይይት እያደረግን ያለ ነው። የተለያዩ ሀሳቦች ተነስተው እየተነጋገርንባቸው እንገኛለን።
ዓባይ ትግራይ አሁን በጂኦግራፊ አይደለም ብሎናል። አሁን መቀበል ያለብን ይመስለኛል። እኔም በጂኦግራፊ አይደለም መጣላት ያለብን ብዬ ነው የማስበው። ያንን አስተሳሰብ የሚቀበሉ ከሆነ እና በዛ አስተሳሰብ ከሆነ የሚንቀሳቀሱ አባይ ማድረግ ማለት ትልቅ ማድረግ ማለት ነው። ኢትዮጵያንም ትግራይንም ኦሮሚያም፣ ትግራይ ስንል አሁን ትግራይ ኦሮሚያም ትልቅ ነው መሆን ያለበት፣ አማራም ትልቅ ነው መሆን ያለበት፣ ሌላው ብሔርም እንደዚህ ደቡብ፣ አጠቃላይ ሶማሊያ፣ አፋር እያልን ሁሉም ትልቅ እንዲሆን ነው መሰራት ያለበት ማለት ነው። ስለዚህ ዓባይ ትግራይ መስራት ማለት አሁን በአስተሳሰብ ከሆነ አስተሳሰቡ expanded መሆን አለበት። አፋርም አማራም ሌላም ሌላም ነው መሆን ያለበት። ስለዚህ ይሄ አንዳንድ እኔ ሲባሉ የነበሩትን ወደዚህ መግባት የለባቸውም። አሁን ለምሳሌ በአንዳንድ reflected የሚሆኑ ከሌላው አካባቢ አሁን ሲመጣ ወደ ትግራይ እነዚህ ምን ሊሰሩ መጡ ወይም እንደዚህ ማለት የለባቸውም ማለት የለብንም ማለት ነው። ከዚህ በኋላ ይህንን አሁን ያለውን ነገር እየተቀበልኩት ነው ያለሁት። የምቀበልበት ምክንያትም እየተናገርኩ
ማለት ሌላውም ህብረተሰብ ክፍል መጥቶ ትግራይ ላይ የሚኖር ከሆነ ሀገሬ ነው ብሎ
በመኖር ብቻ አይደለም፣ እንቅስቃሴ ፓርቲዎችም ለምሳሌ ሲመጡ እነሱ አገራቸው ነው።
አገር አቀፍ ፓርቲዎች ማለት
አገር አቀፍ ፓርቲዎች ለምሳሌ ህጉ ይፈቅዳል፣ ህገ መንግስቱ እናከብራለን ካልን አገር አቀፍ ፓርቲዎች ሲመጡ መንቀሳቀስ አለባቸው ብለን ማመን መቻል አለብን። እኛ የምናምነው ይዘን መንቀሳቀስ ነው፣ መወዳደር ነው። ግን እነሱ ምን ሊሰሩ መጡ ብለን ግን መጠየቅ አንችልም። ለምን? ህጉን ተቀብለነዋል፣ ህገ መንግስቱን ተቀብለነዋል። ስለዚህ ያ ትክክል ነው። ስለዚህ በዚህ ልንገፋበት ይገባል ነው የምለው ማለት ነው። ምክንያቱም ይሄ positive አቅጣጫ ነው ብዬ ስለማስብ አገር አቀፍ ፓርቲዎች ሲመጡ አገራቸው ነው ይንቀሳቀሱ መባል መቻል አለባቸው። ትግራይ ትልቅ ማድረግ ማሰብ ደግሞ አማራ ትንሽ ማድረግ ወይም ደግሞ ኦሮሚያ ወይም አፋር መደረግ መታሰብ የለበትም። እንደዛም አይደለም ትርጉሙም ወደዛ ከሄደ ትግራይ መስፋት አለበት የሚል አቅጣጫ ግን ከያዘ በምን መልኩ የሚለውን ነገር ምናልባት ሊያነጋግረን ከሆነ ነበር አንተም እንትን ያልከው እኔ ይህንን እኔም የምቀበለው ነው ልልህ ነው። የእኛ መርህ ነው ጭምር ነው፣ የአረና ነው። ይህንን አጠቃላይ ዲሞክራሲያዊ መንግስት ለመስራት ያለውን ስርዓት ደግሞ በአግባቡ እንዲሄድ መቆጣጠር፣ ምርጫም እንዲደረግ ብዙ ጥረት አድርገናል። ካሁን በፊትም ሁለቴ ብዙ አባሎች ነው የታሰሩብን የሞቱብን ካሁን በፊት በየምርጫዎቹና
አዎ፣ እስቲ ወደዛ ከመሄዳችን በፊት አረና አሁን እሺ፣ ወደ ባይቶና ላይ ጥያቄ ከሌለ ወደ አረና ንግባና አረና
የማያጋጭ ወደ ቀኝም ወደ ግራ የማያጋጭ አስተሳሰብ እስከያዙ ድረስ ምንም እኔ አሁን በዚህ አሁን ባነሳቸው ነገሮችን ከአማራ ክልልም መጋጨት የለብንም፣ ከአፋርም መጋጨት የለብንም፣ ከኤርትራም መጋጨት የለብንም። ስለዚህ ከሁሉም አቅጣጫ ሰላም ፈላጊ መሆን መቻል አለብን ነው ወደ ሁሉም አቅጣጫ እንጂ ከኤርትራ ብቻ ሰላም ከሆንን በዛኛው side ያለስ? ምክንያቱም አላማጣ ትግራይ ነው ካልነው ትግራይና ወልዲያ ሰላም መሆን አለባቸው። ይሄ ካልሆነ ወገናችን የሚጎዳው። ስለዚህ እኔ ሰላም ይሁን ስንል ሰላም መሆን አለብን፣ አንድ መሆን አለብን ስንል ወደ ሁሉም አቅጣጫ ነው ያለምንም እንትን ማለት ነው። ግን ከዚህ ደግሞ እንደገና የሚለይበት ምክንያት ደግሞ አለ። እንደገና ከኤርትራ አሁን ባለው ሁኔታ ኤርትራና ኢትዮጵያ ሆነናል። አሁን ባለው ሁኔታ ያ ሁኔታ ደግሞ ተቀብለን ግን ምን ማድረግ መቻል አለብን? አማራ ደግሞ አገሩ አድርገን ማሰብ መቻል አለብን። ኦሮሚያ አገሩ ከትግራዋይም ወደ አማራ ሲሄድም ወደ ትግራይ ሲሄድም ወደ ሁሉም አቅጣጫ ይሄ ለሁሉም የኢትዮጵያ ሕዝብ መልእክት ስለሆነ በዚህ መታሰብ አለበት።
አዎ፣ ይሄ አንደኛው ጥያቄ እሱ ላይ ነበር። የአረናን ፓርቲ በተመለከተ ሁለታችሁም ያው በክልል ፓርቲነት ነው የተመዘገባችሁት። ነገር ግን አረና በተለይ አንድ እግር መሀል ሀገር አንድ እግር ትግራይ ላይ መሆኑ ለምንድን ነው መጀመሪያ ራሱ በትግራይ ብቻ መወሰን ያስፈለገው? የሰብአዊ መብት ጉዳይ ከሆነ ለምን ከድንበር ወዲህ በኢትዮጵያዊነት አልተደራጀም?
Okay፣ አሁን ይህንን ሁለቱንም አቅፈን ለመሄድ ሁለት ነገር ነው ያለን። በሀገር አቀፍ ለማሰብ በሀገር አቀፍ መደራጀት ብቻ አይደለም የሚያስፈልገው። ግለሰቡ ስለ ሀገሩ ሊያስብ ይችላል እንኳን በክልል ተደራጅተን። ስለዚህ እኔ አሁን እኔ ራሴ ብቻዬን ሆኜ ራሱ individual ሆኜ ስለ ሀገሬም ስለ ዓለምም ማሰብ እችላለሁ። አይገድበኝም። ስለ ገደብ ሊኖረኝ አይችልም ልልህ ፈልጌ ነው። እና አረና አሁን ሲቋቋም የሚያወራው ነገር ስለ ኢትዮጵያ ነው አጠቃላይ ፕሮግራሙ።
እኮ አሁን ይሄንን እኮ መድረክም ሄዳችሁ የገባችሁት፣ ከመድረክ የተቀላቀላችሁት ሀገራዊ ራዕይ እስካላችሁ ድረስ ትግራይ የሚለውን መጨመሩ ለምንድን ነው ያስፈለገው? የትግራይ ህዝብ ሌላው ለምን አይታገልም? አብሯችሁ ለምን አይታገልም?
አዎ፣ አሁን መደራጀት በሁለቱም ስለሚፈቀድና ስለሚቻል ነው። ሌላ እኮ አንድ በክልል የመቋቋም መብት ይሰጣል ህጉን ከተቀበል ነው። ከዛ ደግሞ በሀገር አቀፍም ይቻላል። ስለዚህ ያኔ እኛ የነበረን base ትግራይ አካባቢ ነበረ የነበረን base። በትክክል ደግሞ ማንቀሳቀስ የምንችለውና ውክልና ልናገኝበት የምንችል ብለን የጠበቅነው ያኔ የተንቀሳቀስነው የፈረምነው በትግራይ ደረጃ ነው። በዛ ነበረ አቅማችን። ከዛ ደግሞ አንዳንድ ጊዜ ስምህ የሚተልቅ ከሆነ ከተግባርህ ከምታንቀሳቅሰው ነገር ዝም ብሎ ነው፣ ባዶ ነገር ነው የሚሆነው። ኢትዮጵያ ብለን አሁን ተነስተን ጋምቤላ የሚደረገውን ነገር ማናቀው፣ ጎንደር የሚደረገውን ነገር ማናቀው፣ የሆነ አካባቢ ላይ የሚደረገውን ነገር ማናቀውና ማንወዳደር ከሆነ እንደ ወገንተኛ ነው፣ እንደ ክልላዊ ነው የምንታየው። ምክንያቱም ይሄ የኢትዮጵያ እንትን አንዳንድ ጊዜ የኢትዮጵያ ስም ማሳነስ ነው የሚሆነው። ስለዚህ እኛ እየተንቀሳቀስ ያለነው በትግራይ ነው። በትግራይ ሆነህ ደግሞ አንዳንድ የምናውቃቸው በሌሎች የኢትዮጵያ አካባቢዎች ደግሞ ካሉ ደግሞ መግለጫም እንሰጣለን፣ አቋምም እንወስዳለን። ግን ደግሞ exist አድርገው ደግሞ በዛ አካባቢ በኦሮሚያ ለምሳሌ ground ኑሯቸው የሚንቀሳቀሱ ኃይሎች ደግሞ አሉ። ከእነሱ ጋር ማበር ደግሞ ምንም ችግር የለውም። ስለዚህ ከዚህ አንጻር ነው እና እኔ ከአቅማችን በላይ ስም መያዝ ያለብን አይመስለኝም። በትክክል መንቀሳቀስ ከቻልን የክልል ሆነንም individual ሆነንም የኢትዮጵያ ጉዳይ ማንሳት ይቻላል።
ስለዚህ አሁን እናንተ ከመድረክ ባላችሁ ግንኙነት ሌሎቹን አካባቢዎች የሚወክሉ እዛ ውስጥ ስላሉ ተዋህዳችሁ አንድ ፓርቲ ብትሆኑ ግን የትግራይ ወኪል እዛ ውስጥ ይኖራል፣ የሁሉም ወኪል ይኖራል። በዛ መሰረት ወደ ውህደት የመምጣት ሀሳብ አላችሁ?
ከአሁን በፊትም ይህንን ነገር ተሞክረዋል። እንደ አረና ተቀብለነው ነበር። ይህን እንድንዋሃድ ፍላጎታችን ነው። አዎ፣ ሁላችንም አጠቃላይ ግን እዛ በነበሩ አንዳንድ ሁኔታዎች ሊደረግ አልቻለም እንጂ አንድነት የድሮ አንድነት የነበረበት ጊዜ ወደ እንቅስቃሴም ጀምረን ነበረ አንድ ሶስት ፓርቲዎች ምንሆን። ግን በኋላ ስናየው ያው ሁላችንም ሙሉን የማያዋሃድ እስከሆነ ድረስ ዝም ብለን አንድ ገሚሶቻችን ሀገራዊ መሆን አስፈላጊ ነው ብለን አላሰብንም እንጂ እኮ እዛ ያሉ ለምሳሌ ኦፌኮ እኮ አገር አቀፍ ፓርቲ እኮ ነው። By the way፣ ኦሮሞ ፌዴራሊስት ኮንግረስ አገር አቀፍ ፓርቲ ነው። አዎ፣ ከዛ ሌሎቹ ደግሞ እዛ ያሉት
እንደዛ ይላሉ። ያው እነሱ ቢመጡ እነሱን እንጠይቃቸው ነው ጥያቄ ይሆናል። ምክንያቱም የክልል ስም እስካለ ድረስ አገር አቀፍ ነው የሚለው ነገር ብዙም የሚያስኬድ አይደለም።
ስለዚህ እኔ አሁን የሁለት አቅጣጫ ነው እኔ አሁን የምለካው። አንዳንድ ጊዜ የብሔር ስም ይዘህ አገር አቀፍ ማንቀሳቀስ ከቻልክ ስምህ ብቻ ነው የብሔር የሚሆነው እንጂ በእኩልነት ሌሎች ብሔሮችን ልጨርስልህ።
ለምን ስምህ ለምን የብሔር ይሆናል?
ስምህ ብቻ ነው የሚሆነው ማለት ነው እንጂ ለሁሉንም እያሰብክና እየተንቀሳቀስክ ነው ያለው የአንድ እንትን ስም ብትይዝም። ሌላኛው አቅጣጫ ደግሞ ምን አለ መሰለህ፣ የኢትዮጵያ ስም ጠርተህ ግን አትደርስም። መላውን ኢትዮጵያ አታውቀውም። አባላት የለሁም፣ አቅም የለህም፣ አታንቀሳቅሰውም። የሆነ አካባቢ ብቻ ነው የምታውቀው። ግን ስም ያለው ግን አገር አቀፍ ነው፣ ወገንተኛ ተደርገህ ትወሰዳለህ። ይሄ ምናልባት ከአቅም እጦትም ሊሆን ይችላል፣ ወይም ደግሞ ስያሜው ነው የተሳሳተው ማለት ነው። ያ ሙሉውን መቆጣጠር የማይችለውን ነገር ትልቅ ስያሜ ይዞ ግን ደግሞ የሆነ አካባቢ ብቻ በሚመስሉ መግለጫዎችና እንቅስቃሴዎችን ሲያደርግ ያ አሁን ተገድቦ ነው ያለው። ስሙ ነው እንጂ ኢትዮጵያ የሆነው በተግባሩ ወደ አንድ አካባቢ ይሄዳል ማለት ነው። ስለዚህ ያንን ነገርም ታሳቢ እያደረግን anyway አገር አቀፍ ፓርቲዎችም መኖራቸው እንድታቅ ስለፈለግኩ ነው። አንዱ የክልል ፓርቲ ነው አረና፣ ሌላኛው ሲአን ደግሞ የብሔር ነው። የአንድ ብሔር ነው፣ የሲዳማ ነው። ኦሮሞ ፌዴራሊስት ኮንግረስ አገር አቀፍ ነው። ኢሶዴፓም አገር አቀፍ ነው እና ሁለት አገር አቀፍና አንድ የብሔር አንድ የክልል ነው መድረክ ያለውን። ስለዚህ ወደ ቀጣይ እንደ ስትራቴጂ ተይዞ የነበረና ምናልባትም ከተሳካ ወደ ውህደት የሚሄድ ነው መድረክ ማለት ነው።
አሁን ምርጫ ቢደረግ የት ነው የምትወዳደሩት? እንደ አረና?
እንደ አረና፣ እንደ መድረክ?
እንደ መድረክ ሳይሆን
እንደ አረና ትግራይ ነው የምንወዳደረው።
ትግራይ ብቻ ነው የምትወዳደሩት። እሺ፣ ወደ ባይቶና ልምጣና ምንድን ነው አሁን እናንተ ታላቋ ትግራይ ብላችሁ ተነስታችኋል። ግን በኢትዮጵያዊነት ላይ በኢትዮጵያ ላይ ያላችሁ ራዕይ ምንድን ነው? ወይ ከኢትዮጵያ ያላችሁ ምንድን ነው ይሄ? ምክንያቱም ብዙ ትችትም ስላለ ፍርሃትም ስላለ በእናንተ አካሄድ ላይ በጣም ጽንፈኛ ናቸውም ተብሎ ስለሚነገር ኢትዮጵያን የሚባለውን ሀገር እንዴት ነው የምታዩት?
ኢትዮጵያ ያው ፌዴራሊስት ሀገር ናት። ኢትዮጵያዊነት ዜግነት ነው፣ ማንነት አይደለም። አንድ ስለዚህ ኢትዮጵያዊነት ራሱ ፌዴራሊዝም ስርዓት ይለው በመፈቃቀድ በመከባበር ነው አብረን መኖር የምንችለው።
በህገ መንግስቱም በግልጽ የተቀመጠ ኢትዮጵያ እንደ ኢትዮጵያ የምንቀጥለው ስንፈልግና ስንፈልግ ብቻ ነው። ህገ መንግስቱም ራሱ አንቀጽ 39 ላይ መሄድ ከፈለገ መሄድ ይችላል አንድ ክልል። ይህ ማለት እኛ ሀገር ለማፍረስ ሀገር ለመበተን አንሰራም።
ግን ያው አንቀጽ 39 እኮ መሄድ የፈለገ መሄድ ይችላል።
እሱ እኮ ታዲያ ዋስትና ነው የሰጠ።
ወደሚለው ከመጣ አሁን አብዛኛው እንቅስቃሴ ይህም ለውጥ የመጣው በተለይ ጥያቄ ከተነሳበት ህገ መንግስቱ ጥያቄው ትልቁ ጥያቄ የህዝቡ ጥያቄ አንቀጽ 39 መሰረዝ አለበት የሚል ነው።
ህዝቡ ማን ነው?
የኢትዮጵያ ህዝብ ማለት ነው።
የትኛው ህዝብ? አሁን እዚህ ጋር ነው መለየት ያለብን። የትኛው ህዝብ ነው አንቀጽ 39 አልፈልግም ያለው? መለየት አለብን። የኦሮሞ ህዝብ ነው፣ ሰፊ የኦሮሞ ህዝብ ነው አንቀጽ 39 አልፈልግም ያለ? የትግራይ ህዝብ ነው አንቀጽ 39 አልፈልግም ያለ? Or የአፋር የቤንሻንጉል ነው፣ የሲዳማ ነው ወይስ የተወሰነ ማህበረሰብ አንድ ክልልም ሊሆን ይችላል። ስለዚህ ህዝቡ ስንል ኢትዮጵያ ውስጥ አንቀጽ 39 የማይፈልግ ሰው ህዝብ ይኖራል። አብዛኛው ግን ይፈልጋል። ምክንያቱም
አብዛኛው መፈለጉን በምን አወቅ?
ጥሩ ለምሳሌ ክልሎች አፋር ክልል ውስጥ የሚደረጉ የተለያዩ እንቅስቃሴዎች ከአፋር ልጀምርልህ፣ አንቀጽ 39 ሲቃወም አታየውም። ይልቁን ህገ መንግስትን ይፈልጋል። ህገ መንግስትን አክብሮ የተቀበለ ነው። ትግራይም እንደዛ ነው። ኦሮሞም እንደዛ ነው። ደቡብ ያሉ ብሔሮችም እንደዛ ናቸው። ሲዳማም ብንሄድ፣ ጋምቤላም ብንሄድ፣ አገው፣ ቅማንት ብንሄድ እዚህ ከአማራ ማህበረሰብ አማራ ውስጥ ደግሞ አሉ አንቀጽ 39 የሚቀበሉ አሉ፣ የማይቀበሉም። በተለይ ከአማራ ውስጥ የሚመጡ ፖለቲካ ፓርቲዎች ብዙ ጊዜ አንቀጽ 39 ሲቃወሙ እንሰማለን።
አዎ፣ ግን አሁን እዚህ ላይ ምንድነው?
መብታቸው ነው።
አዎ መብታቸው ነው።
አዎ መብታቸው ነው።
ግን አንቀጽ 39ና ህገ መንግስቱን በተመለከተ ህዝቡ የተሳተፈበትና የኢትዮጵያ ህዝብ ድምፁን ያሰማበት በትክክል ፍላጎቱን የገለጸበት ባለመሆኑ አሁን ህገ መንግስቱ ማሻሻል አለበት የሚል በርካታ ድምፅ አለ።
መብታቸው
አሁን ባልከኝ ለምሳሌ አሁን በተለያዩ ክልሎች ውስጥ ባሉት ለምሳሌ በኦሮሚያ፣ በትግራይ፣ በአፋር፣ በቤኒሻንጉል ያሉት እነዚህ ሰዎች ድምጻቸው መሰማት አለበት እና ይሄ አንቀጽ 39 ያስፈልገናል ካሉ አሁን ኢትዮጵያ ህዝብ በስምምነት የሚያጸድቀው ህገ መንግስት እንዲመጣ ወደዛ መስራት አለብን የሚል አስተሳሰብ አለ።
ማሻሻል
ይሄ እንዴት ታየዋል?
ይሄ ለእኔ ቅጥፈት ነው፣ ማጭበርበርም ጭምር ነው ይህንን ሀሳብ ራሱ። ምክንያቱም እንደ ሀሳብ okay ትቀበለዋለህ፣ ግን ፍላጎቱ intention ኑ ምንድን ነው? አሜሪካኖች ህገ መንግስት አላቸው። ህገ መንግስታቸው እያሻሻሉት እያሻሻሉት እዚህ ደርሰዋል። እኛም ህገ መንግስት አለን። ህገ መንግስታችን ውክልና ነበረው፣ ሁሉም አቀፍ ውክልና ነበረው። ምክንያቱም ቃለ ጉባኤው ማየት ይቻላል። አልተወከልንም የሚሉ ማህበረሰብም ተወክለዋል። ውክልናው ዲሞክራት አልነበረም ከሆነ ደግሞ ጥያቄው ለአማራ ብቻ ሳይሆን ወይም ለሌላ ማህበረሰብ ለሁሉም በዛን ጊዜ የነበረው ውክልና እኩል ነው። ከትግራይም ተወክለዋል፣ ከኦሮሞም ተወክለዋል፣ ከሁሉም ተወክለዋል። ብዙ ጊዜ እኔ በጣም የሚገርመኝ ህገ መንግስት መቀየር አለበት መሻሻል አለበት እኛም እንላለን። የሚሻሻሉ
አዎ መሻሻል አለበት እኮ ነው። አሁን አብዛኛው ሰው የሚለው መሻሻል ተቀዶ መጣልም አለበት የሚል አለ።
አዎ መሻሻል አለበት። እንዴት? አዎ አዎ
መብቱ ነው ያን ማለት። ግን አሁን ዋናው ጥያቄ ምንድን ነው? ያ ህገ መንግስት በሚወጣበት ጊዜ ኢህአዴግ የተከተለበት መንገድ የራሱን ፍላጎት ለማስፈጸም ነው እንጂ የራሳቸው እኮ ከኢህአዴግ የወጡ የኢህአዴግ ዋናው የዚህ ህገ መንግስት አርቃቂ የነበሩት ሰዎች እዛ ውስጥ የነበሩ የዋና ዋና ሰዎች ሲጠየቁ የሚናገሩት ነገር ነው እኮ። የኢህአዴግን ፕሮግራም ነው እንጂ እዛ ውስጥ ያስገባው የኢትዮጵያን ህዝብ ፍላጎት አይደለም።
አሁን እኮ
አሁንም ቢሆን አንቀጽ 39 እስካለ ድረስ
የትኛውን no አሁን እነሱ ስለተናገሩ አይደለም። እነሱ በራሳቸው interest ነው የሚያወሩት። እኛ ማውራት ያለብን ለምሳሌ ህገ መንግስት ተቀዶ መጣል አለበት የሚሉ ሰዎች ከህገ መንግስቱ ብዙ ጊዜ የምንሰማቸው ከ105 4 አንቀጾች ወደ 20 ምናምን አንቀጽ ነው የሚቃወሙት። 70 አካባቢ 70 ምናምን ይቀበላሉ። ስለዚህ ታዲያ እነዚህ ሰዎች እኮ ለመሻሻል ነው ማሰብ ያለባቸው እንጂ ቀዶ ለመጣል አይደለም ማሰብ ያለባቸው።
እሱ ትክክለኛ አባባል ነው።
አንድ አዎ። ስለዚህ ማሻሻል ያስፈልጋል ከሆነ አዎ ህገ መንግስቱ በጊዜ ሂደት እንዴ የዛሬ 85 87 ዓመተ ምህረት የነበረ 87 የነበረ የህዝብ ብዛትና አሁን ያለው የህዝብ ብዛት እኮ ልዩነት አለው፣ እጥፍ ጨምረዋል። ስለዚህ እሱም ማዕከል አድርገህም እኮ ህገ መንግስትም ታያለህ። አይሻሻል አይደለም፣ procedure ተቀምጧል። አሁን ይሄ እኮ አያከራክርም። ህገ መንግስት መሻሻል አለበት።
አዎ፣ እየተሻሻለ መሄድ አለበት። የሚሻሻለው ግን ህገ መንግስቱ ባስቀመጠው። ስለዚህ በዚህ ከአረናም
አው ይሄ ማለት የህወሓት አባባል ነው። አሁን እናንተ አሁን ለምሳሌ አብዛኛው አስተሳሰባችሁ ህገ መንግስቱን ለምሳሌ እንዳይነካብኝ ከተሻሻለም በዛ መሰረት ነው የሚለው የህወሓት የያዘው አቋም ነው ከድሮም ጀምሮ።
ህገ መንግስት
አሁን በተለይ እናንተ አብዛኛው አቋማችሁ ከህወሓት ጋር እንደሚመሳሰል ይነገራል። እና በተለይ አሁን እሱን ጥያቄ እመጣበታለሁ፣ በምንድን ነው ከህወሓት የምትለዩት የሚለውን ነገር። ግን የዚህ የህገ መንግስቱን ጉዳይ በተመለከተ ያው በጊዜ ሂደት የምናየው ይሆናል። የትኛው ፍላጎት ነው የኢትዮጵያን ህዝብ ሊወክል የሚችለው? አይ ይቀጥል የሚለው ነው ወይስ ተቀዶ ይጣል የሚለው ነው? እሱ በሂደት ልናየው የምንችለው ነገር ነው። እሺ፣ ቆይ አንዴ እድል ልስጠውና።
ጥሩ፣ በቃ እኔ አሁን በዚህ ላይ የተወሰነ ሀሳቦችን ነው ማንሳት የምፈልገው። እንደ መድረክም የያዝነው አቅጣጫ ስላለ ነው። ለምሳሌ አንቀጽ 39 ላይ በሁለት ምርጫ ተደርጎ ይቀርባል። ይጣል ወይስ ይሰረዝ ወይስ ይኑር አይነት ሳይሆን ይሻሻል የሚል ነው ያለን እኛ አሁን። ከዛ እንዲሻሻል የምንፈልገው ከአንቀጽ 39 ለምሳሌ መገንጠል የችግር መፍትሄ መሆን አይችልም ብለን ነው የምናምነው። ምክንያቱም አንድ pragmatically ም አይቻልም፣ ማለት በተግባር practically አይቻልም። ለምንድን ነው የማይቻለው ብትል ለምንድን ነው የሚገነጠለው ብለህ ነው የምትጠይቀው። መጀመሪያ አምባገነን መንግስት ነው ያለው፣ ይጨቁናቸዋል፣ ያዳላቸዋል ተብሎ ነው የሚገለጸው። እነዛ የሚገነጠሉ ኃይሎች ማለት ነው፣ የሚገነጠል ክልል። ስለዚህ የሚገነጠል ብሔር ካለ ጨቋኝ መንግስት ነው ያለው። ያ ጨቋኝ መንግስት ህግ አያከብርም ማለት ነው፣ ህገ መንግስት አያከብርም ማለት ነው እንጂ ሌላ ትርጉም የለውም። ምክንያቱም ህገ መንግስት አለ፣ ህገ መንግስቱ ደግሞ አያከብረውም ያለውን መንግስት። ስለዚህ መገንጠል ፈለጉ። ግን መገንጠሏን ደግሞ አንድ አንቀጽ ናት ከህገ መንግስቱ፣ እሷስ ያከብራታል ወይ? በምን ተአምር ያከብራታል ነው። ስለዚህ practically አይቻልም ማለት ነው። ባጭሩ ወደ ውጊያ ወይ ወደ ትርምስ ነው የምትገባው። ባጭሩ ይሄንን አዎ፣ እሷን በመገንጠል ነገሮችን መፍታት ትክክል አይደለም። በምንድን ነው መስተካከል ያለበት ታዲያ አምባገነን መንግስት ስትል ሰላማዊ ትግል እየቀጠለ መሄድ መቻል አለበት። ተደጋጋሚ ለምሳሌ አምባገነን መንግስት ነበረ በኃይለ ሥላሴ ጊዜ፣ ያው ሁሉም ነው ያልተቀበለው። ሁሉም ተማሮ ታገለ። ከታገለ በኋላ ደርግ መጣ። ከደርግ ቀጥሎ ደግሞ እንደገና ተባበሩ። እንደገና ብአዴን፣ ኢህዴን፣ እነ ህወሓት፣ ኦነግ፣ ሌሎቹ እንደገና ትግል አካሄዱ። ከኃይለ ሥላሴ እኮ ደርግ መሬት አከፋፍለዋል እኮ፣ የተወሰነ ለውጥ መጣ። እንደገና አምባገነን ሆነ። እንደገና እሱ ደግሞ ተገፋ። ኢህአዴግ መጣ። እንደገና የብሔሮችን መብት አከብራለሁ አለ። እንደገና ይህንንም ነው መገፋት ያለበት። እንደገና እኛ ደግሞ አረና ከሌሎች ፓርቲዎች ሆነን እንደገና እየቀጠልን ያለ ነው። በየጊዜው በዚህ መልኩ እየተገፋ ወደ ትክክለኛ መንግስትና ዲሞክራሲያዊ መንግስት ነው በተከታታይ
ጎይቶኦምን ልጠይቀው አንድ ጥያቄ።
በተከታታይ መሄድ ያለበት።
እየሰጠው ያለው ሀሳብ ጥሩ ነው። እንደ አረና አንቀጽ 39 ያለው አቋም ነው የገለጸ። ይሄም አንድ ፓርቲ ቅድም እንዳልነው አይደለም ይህንን እንዲሻሻል እንፈልጋለን የሚልና አይ ይህንንም አንፈልግም እስከ ማለትም right አለው። ጥሩ፣ እዚህ ጋር እኛ አንቀጽ 39 እንዲነካ አንፈልግም፣ ቀይ መስመር ነው ብለን አስቀምጠናል። No፣ አንቀጽ 39 መገንጠል መፍትሄ አይደለም ብለዋል። ጥሩ፣ የነሱ አቋም ነው። ግን በየትኛው መስፈርት ነው? በህገ መንግስቱ መሰረት ነው መሻሻል ያለበት ወይስ አሁን አይሻሻል አይደለም? በህገ መንግስት መሰረት እኮ ነገሮችን እንደሚሻሻሉ ተቀምጠዋል። ስለዚህ አንቀጽ 39 ወደ ምርጫ ይቅረብ አይነት ይሁን አይሁን ስላልክ ነው። በየትኛው መስፈርት ነው? ማለት አንድ ፓርቲ ይሄ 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 ይሻሻል፣ ይሄ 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 አይሻሻልም ብሎ ያስቀምጣል። የራሱ አቋም ጥሩ ነው። ይሄ የሚሻሻልበት ግን አሁን አረና አንቀጽ 39 እንዲነሳ ይፈልጋል። ይሄ ስህተት ነው ብለን አይደለም የምንተቸው፣ ትክክል አይደለም እንላለን። እኛ ደግሞ አንቀጽ 39 እንዲነካ አንፈልግም እንላለን። ሁለታችን አንድ የሚያደርገን ግን procedure ኡ በህገ መንግስቱ መሰረት እንዲሻሻል ነው ወይስ ሌላ መንገድ? እዚህ ጋር እንድታብራራልኝ ብቻ እንጂ ሀሳብህን አከብረዋለሁ፣ ባልቀበለው አከብረዋለሁ። የሚሻሻለው ግን በየትኛው መንገድ ነው?
Okay፣ ምናልባት የዓመተ ምህረት ለውጥ ካልሆነ በስተቀር 2011 ይህንን ትቀበል ነበረ ከኛ ሳይወጣ አብረን ስለነበርን ማለት ነው። እኔ ግን በየጊዜው ለውጥ ይመጣል ያሳሰብ፣ አዎ ችግር የለም። አዎ ችግር ስለሌለው ችግር የለውም፣ ችግር የለውም።
በዚህ አጋጣሚ አንቀጽ 39 መብቴ ነው።
ችግር የለውም።
ከዚህ በፊትም እኔ አልቀበለውም ነበር፣ ምክንያቱም የምጽፋቸው article ኦች የሚታወቃሉ። ግን አንድ ፓርቲ ውስጥ ከነበርኩኝ ግን አንቀጽ 39 ሲጀመር ጉባኤ ላይም አልነበርኩም ሲጸድቅ ማለት ነው። እንደ ግለሰብ አንቀጽ 39 አንድ ፓርቲ ውስጥ ብሆንም ያለ መቀበል right አለኝ። ፓርቲ ውስጥ እስከሆንኩ ድረስ ግን No, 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 no፣ አረና ውስጥ እያለሁኝ
ከዚህ በፊት ትቀበለው ነበር?
ግን እኔ ጀምሬ ነበር እኮ፣ ጀምሬ ነበር፣ እያወራሁ ነበር።
አንቀጽ 39 አንቀጽ 30፣ እሺ፣ አንቀጽ 39 አረና ውስጥ እያለሁኝ በጉባኤ አረና አንቀጽ 39 እንዲሻሻል ይፈልጋል። አንድ
እኮ እንዲለወጥ ይፈልጋል፣ ያን ነገር እንዲጠፋ።
እኔ አልፈልግም። እዛ ፓርቲ ውስጥ እስካለሁኝ ግን በህገ ደንቡ መሰረት መገዛት አለብኝ። ምንድነው ማድረግ ያለብኝ? እኔ ጊዜን ጠብቄ ጉባኤ ሲመጣ ሰዎችን አሳምኜ ያንን ነገር አረና እንዲከተለው ማድረግ ነው የሚጠበቅብኝ።
ስለዚህ አረና ውስጥ ሆነህ ያንን ትቃወም ነበር በራስህ በግልህ፣ ግን በፓርቲው ትቀበል ነበረ።
በግሌ። በፓርቲው ግን በፓርቲው አሰራር ግን
እሺ፣ ግድ የለም። እሺ።
በዋናነት ግን እንድትመልስልኝ የምፈልገው procedure ኡ accept አድርጌዋለሁ። Procedure ኡ ግን የትኛው ነው ማለት ህገ መንግስቱ ባስቀመጠው ነው እንዲሻሻል የሚፈለገው?
እስቲ አይ ነው ይመልስ። እሺ።
ችግር የለውም።
እሺ
ይሄ በምንድን ነው እንዲሻሻል የምትፈልገው ነው። ብዙ አይነት ትግል ነው ያለው፣ የሰላማዊ ትግል አቅጣጫ።
አዎ፣ በመሰረተ ሀሳቡ ምንድን ነው? እናንተ አንቀጽ 39 እንዲነካ ቀይ መስመር ብላችኋል። እናንተ ደግሞ መሰረዝ አለበት ብላችኋል።
እኛ ደግሞ እሷን አይደለም፣ እኔ አሁን ያቅድምም እንድንጠነቀቃት የፈለግኩት እሷ ናት። አንቀጽ 39 መሰረዝ አለበት አይደለም፣ መገንጠል የሚል አለ እዛ። ሌሎች የብሔር መብቶች አሉ፣ ትክክል ናቸው ብለን ነው የምንቀበለው። መገንጠል የሚለውን ግን መፍትሄ ሊሆን አይችልም፣ practically ም አይደለም።
ከመገንጠል በመለስ ያለው መብት
አይችልም። ከመገንጠል በመለስ ያሉትን መብቶች ተከብረው ከዛ አንድ አምባገነን መንግስት ሲመጣ ደግሞ አሁን ከአሁን በፊትም እያደረግነው የነበረ አይነት ትግል አለ። አንዱ ከአንዱ ጋር እየተባበረ ነው የሚታገለው። ምክንያቱም አንዱ ለብቻው ሊመቸው አይችልም አንድ ብሔር ከዛም አለ። ስለዚህ መተባበር ነው፣ ከሌሎች ኢትዮጵያውያን ጋር እየተባበርክ መንግስቱ የሆነ ነገር ገፍተህ እንደገና እንዲያስተካክል ማድረግ ነው። ግን ይሄ በህገ መንግስት ነው ወይ መሆን ያለበት? እኛ በሰላማዊ ትግል ነው የምናካሄደው፣ ይሄ ትክክል ነው። ግን ሰላማዊ ትግል የሚባሉት ምን ምን ማድረግ ናቸው የሚለውን ግን መረዳቱ ተገቢ ነው እንደገና። ምክንያቱም ሰላማዊ ትግል ማለት ለአምባገነን መንግስትም ለዲሞክራሲያዊ መንግስትም ነው በሰላማዊ መንገድ የምትታገለው። ለአምባገነን መንግስት ሲሆን ምን እንደሚደረግ፣ ለዲሞክራሲያዊ መንግስት ደግሞ ሲሆን ምን እንደሚደረግ ይታወቃል። ስለዚህ እኔ አሁን ህገ መንግስቱ ይጣል የሚባለውን ነገር ያለም የለም። እንደገና procedure ላይ መሄድ አለብን ወይ? ግን እኛ በዋናነት መንግስት ነው ይህንን ነገር የሚጥሰው ብለን ነው የምናምነው። በትግራይ ለምሳሌ ይህንን ነገር የሚጥሰው መንግስት ነው። በኢትዮጵያ ደረጃም ስናይ ከተቃዋሚዎች ይልቅ መንግስት ነው። ምን አይነት ትግል ነው ሲደረግ የነበረው? ምን አይነት ውጤት
አዎ፣ ግን ይሄ ህገ መንግስቱን በተመለከተ
አዎ፣ ስለዚህ ይህንን አሁን እኔ አሁን የምረዳውን ህግ አለ ተቀምጧል። ግን ህግ ግን መንግስትንም ይግዛ ነው። መንግስትንም በዛ ይገዛ።
እሱ ብቻ ሳይሆን ህገ መንግስቱ እንዳለ ሆኖ ለምሳሌ አንቀጽ 39 ላይ መገንጠል የሚለውም እንዳለ ሆኖ ለምሳሌ እናንተ ከክልል ፓርቲነት ተደራጅታችሁ ወደ ብሔራዊነት ለማደግ የምትፈልጉ ፓርቲዎች ናችሁ። ለዛ ነው አሁን ህብረትም የፈጠራችሁት። ግን ህገ መንግስቱን ስታዩ አብዛኛው መብትና ጥቅም የሚሰጠው በክልል ለተደራጁ፣ በቋንቋ ለተደራጁ ቡድኖች ነው። ይህንን እንዴት ታዩታላችሁ?
እኔ ያለን አረዳድም ጭምር ነው እንትን የሚለው። እኛ ለምሳሌ ለ group የሚባለው አንድ identity የሚባለው በተሳሳተ መልኩ ተተርጉሟል በኢትዮጵያ። ማንነት የሚባለው scientifically ማየት ይቻላል። ማንነት
ምንድን ነው ማለት ትርጉም ሲባል ህገ መንግስቱን የተሳሳተ ወይስ ማን ነው? የቱ ጋር ነው ስህተቱ?
እኛ አሁን እዚህ balanced የሆነ ነገር ነው እኛ አሁን ይዘን እንሄዳለን ብለን በፕሮግራማችን ያስቀመጥነው። Individual ም right ይኖረዋል አለው፣ group ም right አለው። ግን group ሲባል ግን ethnic ብቻ ግን አይደለም። Group right እና individual right ስንል professionally group ሊሆኑ ይችላሉ። አንድ ሃይማኖትም ሌላ ማንነት ነው። በብሔር ብቻ መወሰን የለበትም ማንነት ማለት። የሃይማኖት ማንነት አለው እኮ። እስላሞችን አንድ የሚያደርግ፣ ክርስቲያኖችን አንድ የሚያደርግ ነገር አለ። ትግርኛ ተናጋሪዎችን አንድ የሚያደርግ ነገር አለ። እንደገና ትግርኛ ተናጋሪዎችን ደግሞ የሚያለያይ ነገር ይኖራል።
አማርኛ ተናጋሪዎችንም እንደዚሁ።
አዎ፣ ግን ህገ መንግስቱ ግልጽ አድርጎታል። አሁን ለምሳሌ
Balance ነው መሆን ያለበት።
ከግለሰብ ይልቅ ለቡድን መብት ነው የሚያደላው። ግን በሃይማኖት መደራጀት ግን በፖለቲካ በሃይማኖት በፖለቲካ መደራጀት ይከለክላል። በቋንቋ ነው ያስቀመጠው። አሁን እዛ ላይ ያለው ህገ መንግስቱ ባለቤቶች ብሎ አንድ ሁለት ሶስት ብሎ በቋንቋ የተከፋፈሉ ናቸው። ግን እሱም ሆነው ህገ መንግስቱም ውጤታማ አይደለም። ምክንያቱም በተግባር ስናይ 80 ምናምን ቋንቋ ባለበት ሀገር 9 ነው የተወሰኑ ክልሎች ናቸው መብት ተሰጥቷቸው በቋንቋ እንኳን የተቀመጡት። ይህንን እንዴት ታደርጉታላችሁ ነው የኔ ጥያቄ።
አሁን ይህንን በአፈጻጸም ደረጃ የተለያዩ አቅጣጫዎች ሊኖሩት ይችላሉ። በመርህ ደረጃ ግን አንድ ሰው በቋንቋ መማር አለበት። በቋንቋው ለመማር ደግሞ በአንድ class ውስጥ አንድ አይነት ቋንቋ ተናጋሪዎችን ማስቀመጥ
ይሄ ፖለቲካ ሊሆን አይገባም። አሁን ምንድን ነው ይሄ በቋንቋ የመማር በቋንቋ የመጠቀም ይሄ የፖለቲካ መብት ሳይሆን በቃ የተፈጥሮ መብት ነው። መብት ግን በፖለቲካ ሲሆን ፖለቲካ ለምን በቋንቋ ይሆናል በዘር ይሆናል የሚል ጥያቄም አለ። አሁን ወደ እናንተም እመጣለሁኝ። እዚህ ላይ ይጨርስና ወደ እናንተ እመጣለሁ።
አዎ፣ እኔ አሁን እኮ እያልኩ ያለሁት እየተረዳ ያለሁት በቋንቋ ፖለቲካ ለምን በቋንቋ ይሆናል ስንል በየትኛው ቋንቋ እንጠቀማለን?
ቋንቋ በምንግባባበት ቋንቋ ሊሆን ይችላል።
አንድ ቋንቋ ለፖለቲካ፣ ለኢኮኖሚ፣ ለ socio cultural መጠቀም መቻል አለብህ ያለ ገደብ ቋንቋ እስከሆነ ድረስ። ስለዚህ እኛ አሁን ይህን የደራጀንበት አንድ አገሪቱ እንዳያፈርስ በሀገር አቀፍ ያለህን አስተሳሰብ ማስቀመጥ መቻል አለብህ ገደብ አድርገን። ከዛ ደግሞ ቋንቋህን ደግሞ እንዳይገደብ አይ ይሄማ ለጸሎት ብቻ ለምሳሌ ግዕዝ አለ ለጸሎት ብቻ የምንጠቀምበት ነው በሰሜን።
እሱ ተናጋሪ የተናጋሪው ቁጥር እየቀነሰ ስለመጣ ነው እንጂ ግዕዝ አትናገሩ ብሎ የከለከለም የለም።
ገባኝ። እኔ አሁን እንደ ምሳሌ የማነሳልህ ይህንን ምክንያት ትግርኛ አሁን ለየትኛው ይሁን ነው ወይ ኦሮምኛ ለየትኛው ይሁን? ለፖለቲካ ይሆናል፣ ለኢኮኖሚ እንቅስቃሴ ይሆናል፣ ለሌላውም ለማህበራዊ እንቅስቃሴ ይሆናል ብለን የምናስበው ሁሉም ቋንቋዎች ግን ያንን ግን አገር አቀፍ ቋንቋዎች ግን መመረጥ የለባቸው ማለት ግን አይደለም። የሚያገናኘን ደግሞ አስፈላጊ ነው። አንድም ከአንድም በላይም ሊያስፈልገን ይችላል። ስለዚህ ከዚህ አንጻር ነው የማየው ልልህ ፈልጌ ነውና የብሔር እና የእንትን በተግባር ነው። አሁን በተግባር individual የሚባል right የለውም፣ ብሔርም ጭምር በኢህአዴግ ጊዜ የተገደበ ነው በጣም። ብሔሮች ለምሳሌ የክልል አስተዳደር እስካሁን ድሮም ማለት ነው ይሾሙላቸዋል፣ ይቀመጥላቸዋል። ይሄ ከትግራይ ማየት እንችላለን። ገብሩ አስራት እንዴት እንደተነሳ እናስታውሰዋለን። በገብሩ ብቻ የተፈጸመ አይደለም፣ በደቡብ ተፈጽሟል፣ በአማራ ክልል፣ በሌሎች አሁንም ከዚህ ነፃ መውጣቱን ኢህአዴግ አዎ የእንትኖችን መሪዎች ይነሳሉ፣ የክልል መሪዎች። ስለዚህ ብሔሩ ራሱ መብቱ ተከብሮለት ነበረ ማለት አይቻልም፣ ይሸረሸራል። ቢፈቀድለትም በህገ መንግስት ራሱ individual ም ይሁን ብሔርም ይሁን በመርህ ደረጃ አለ እዛ። አሁን አንድ ግለሰብ ሊበደል ይገባል አይልም። በተለያየ ቦታ ተንቀሳቅሶ ሀብት የማፍራት የመኖር መብት አለው። ቤት የመስራት፣ ሀብት የማፍራት፣ አጠቃላይ ብዙ ነገሮችን መብቶች አሉት። Individual ም ቢሆን ግን ያ ነገር አለመከበሩ አንድ ነገር ነው። ከዛ ደግሞ ብሔር ደግሞ ጎልቶ መውጣቱ የኢህአዴግ ፕሮግራም ነው። ከኢህአዴግ ከህገ መንግስቱ ሳይሆን በዋናነት ከኢህአዴግ ፕሮግራም ነው የሚነሳው። እኔ እንደምረዳው አብዮታዊ ዲሞክራሲ አለ፣ ጠላትና ወዳጅ ብሎ ይከፍላል፣ ይህንን እንቅስቃሴ ያደርጋል። ከዛ ደግሞ ህግ አያከብርም፣ ዲሞክራሲያዊ ባህሪ የለውም። በዛ ምክንያት ወደ ጸረ ዲሞክራሲ እና diversity ን በልዩነት የተረዳ ነው። Diversity ብዙሃነት የሚባለውን በልዩነት ተረድቶ ያንን ነገር በአስተሳሰቡ በ ideology ው መሰረት እንትን በመደረጉ እንጂ ብሔር በራሱ ወይም ደግሞ individual መብት ስለሌለውና ያኛው ስለበለጠ ያኛው ስላነሰ አይደለም። ሁለቱም ተጣጥሞ መሄድ ነው ያለባቸው። ሁለቱም reality ናቸው በሀገራችን ኢትዮጵያ ማለት ነው።